ሴቴ አንቺም እንደ እንግዳ እየሆንሽ ነው እንዴ? ተቀመጥ። እዚህኛው ጋር ይሻላል። አይዞህ አትፍራ እንጂ እንደ ቤት ቁጠረው። ሴትዬ ወደዛ አስጠጊልኝ።
እኔ ላስይዝልሽ እማዬ።
አዎ ትችያለሽ። ሀና ግን ለምንድን ነው የምወድሽ?
እንዴ ምን እያሉኝ ነው እትዬ?
ለምን እንደሆነ ባይገባኝም ከልጆች ያስበልጬ እንደምወድሽ ታውቂያለሽ። ከዓይኔ እንድትርቂ አልፈልግም። አንድ ቀን እንኳን ሳጣሽ ትናፍቂኛለሽ።
የምሮትን ነው እትዬ?
አዎ ሀና፣ ይህን ስሜቴን ደግሞ ማንም ሰው እንዲያውቅብኝ አልፈልግም፣ አንቺም ጭምር።
እትዬ እኔም እኮ በጣም ነው የምወደውት። እርስዎ ለእኔ በጣም ብዙ ነገር አድርገውልኛል።
ሀኒ፣ ያኔ ያንቺ ልጅ ነኝ ያልሽ እውነትሽን ነበር?
እሱን እንኳን አላውቅም እትዬ፣ ግን እርግብ የያዘችው መስቀልና ፎቶ አይነት እኔም ነበረኝ።
እና ሁኔታ አለ?
እኔ እንጃ ጠፍቶብኛል።
ወይ አምላኬ! ቆይ አሁን አንቺ ነሽ እርግብ ናት ልጄ?
እትዬ እውነት ለመናገር እርግብ የመጣች አካባቢ አልወደድኳትም ነበር። አሁን ግን ስቀርባት በጣም ምስኪንና የዋህ እንደሆነች ተረድቻለሁ። የምትዋሾት አይመስለኝም።
ሀኒ፣ ይህን ጥያቄ የምጠይቅሽ ለእርግብ ቤት ልገዛ አስቤያለሁ። እናም ትልቅ ስህተት እንዳልሳሳት ብዬ ነው።
እትዬ የሚያደርጉትን ነገር አምነው ያድርጉበት። እኔ
አስተናግዳቸው፣ ልጆቹ ያስተናግዷቸዋል። በቃ ችግር የለውም። እኔ አክስቴ ቁጭ በይ።
ቁጭ አልልም።
ምን ሆነሻል?
ምንድን ነው እያደረግሻለሽው?
ምን አደረግኩኝ ደግሞ?
ሜላትን ከውጭ የመጣ ፍቅረኛ አለኝ ያልሻት፣ ቆይ ምን አስበሽ ነው?
ወይኔ እርግብ፣ ሴትዮዋ ላንቺ ወሬ ስታወራ መንግስተ ሰማያት የምትወርስ ነው እንደ የሚመስላት።
ያልተባልሽውን አዘባርቂ። ከየት አመጣሽ ነው የተባልሽው?
ስላለኝ ነው።
የምን አባሽ ፍቅረኛ ነው አለኝ ያልሽው?
አክስቴ የአባቴን ስም ደጋግመሽ እያነሳሽ ነው።
ያላሉሽን አታውሪ። የት አገኘሽው?
ገዛሁት እንዳልልሽ ባል በገንዘብ አይገዛም። ወድቆ አገኘሁት እንዳልልሽ ደግሞ ባል ወድቆ አይገኝም። ዘመድ ሰጠኝም እንዳልልሽ ባል ደግሞ ዘመድ አይሰጥም። ከየት አገኘሁት ልበልሽ?
እንዲህ ነኝና ባይሽ አንቺ እንዴት ነው የጠገብሽው?
አክስቴ እኔን መታሽኝ?
አንቺ ልጅ እዛ ቤት ያስገባሽ በዓላማ ነው። እንድገልሽ ነው እንዴ የምትፈልጊው?
ግደኝ። መግደል እንደሆነ ብርቅሽ አይደለም። ማርቆስ እንደደፋሽው መድፋት ትችያለሽ። እሺ።
የማን አባሽ ማርቆስ ነው?
ጭራሽ የምትገዲውን ሰው እንኳን ረስተሽዋል። ከመብዛታቸው የተነሳ ስማቸውን እንኳን ረስተሽዋል።
ኖላዊ ድራማ ተለቋል። ሜላት ሀናን ጠርታ ሀንዬ ፈልጌሽ ነበር ትላታለች። እትዬ በሰላም ነው የፈለግሽኝ ትላታለች። አዎ ሀንዬ፣ እኔ ምልሽ ሀንዬ ለምንድን ነው ግን እንደዚህ የምወድሽ ትላታለች። ሀናም በጣም ተጨነቀች። ምን አጥፍቼ ነው ምን አድርጌ ነው ብላ እጅግ በጣም ትጨነቃለች። ምን ለምንድን ነው ግን እንደዚህ የምወድሽ? ከልጆች አብልጬ ነው የምሳሳልሽ። አንድ ቀን እቤት ስትጠፊ እንኳን በጣም ነው የምትናፍቂኝ፣ በጣም ነው የሚጨንቀኝ። ምንድን ነው ነገሩ ትላለች። እኔም እኮ ትዬ በጣም ነው የምወደዎት ትላለች። እሺ ሀንዬ፣ እኔ የምልሽ ግን ልጅ ነኝ ያልሽው ያኔ የእውነትሽን ነው ስትላት፣ እሱን እንኳን አላውቅም እትዬ፣ ግን እርግብ የነበራት ፎቶና መስቀል አይነት እኔም ነበረኝ ለዛ ነው ትላታለች። እና አሁን የት ሄደ ስትላት ጠፍቶብኛል ትላታለች። ሜላትም እጅግ በጣም ግራ ትጋባለች። ምንድን ነው የሆነው እየሆነ ያለው ትላለች። አይ ሀንዬ ይሄን የጠየኩሽ ምናልባት በእርግብ ስም ቤት ልገዛ አስቤያለሁኝ እና ምናልባት ትልቅ ስህተት እንዳልሰራ ስለምፈራ ነው ስለፈራውኝ ነው ትላታለች። አይ እትዬ አንቺ የሚመስልሽን ነገር ነው የምታደርጊው። ስለዚህ አንቺ ያመንሽበትን ነገር አድርጊ። አሁን ይቅርታ መሄድ አለብኝ ብላ አሲር ደውሎላት ተምቹ ደውሎላት ነበረ። እፈልግሻለሁ ብሎ ሄደች። እፈልግሻለሁ ብሏት ስለሄደች በቃ ሜላት ብቻዋን በጣም እየተጨነቀች እየተረበሸች ነበረ። ለምንድን ነው ግን ለዚች ልጅ እንደዚህ የምሆነው ምንድን ነው ብላ በጣም ተጨንቃለች፣ ተረብሻለች ማለት ነው። ምክንያቱም ግራ እያጋባት ነው። የእርግብም ሁኔታ ትንሽ እያጠራጠራት ነው።
በዛ ላይ ደግሞ በቃ ስህተት እንዳልሰራ ብላ በጣም እየፈራች ነው ማለት ነው። ተምቹ ወይዘሮ ሜላትን ሊተዋወቅ ቤት ድረስ መጥቷል። ቤት ድረስ መጥቶ ተዋወቃት። ምሳ ቀርቦለታል። እንደዛ አይነት ምሳ ቀርቦለት የማያውቀውን በክብር ሱፉን ለብሶ በጣም በቃ ዝንጥ ብሎ ወይዘሮ ባዩሽ ሊተዋወቃት ሄዷል። እርግብ አግኝታ አንድ እድል እሰጥሃለሁ እናም ይሄን እድል ተጠቀምበት ብለው በቃ ነገ ምሳ ግብዣ እናቴ ጋር ትመጣለህ ብለው በሱ ምክንያት ሄዷል ማለት ነው። ሊተዋወቃት እና ተዋውቋታል። ምሳውን በልቷል። ከዛ በኋላ ግን ምሳውን እየበላ እርግብ እንዴ ፍቅር በስማም ሳትል ጸሎት ሳታደርግ ነው እንዴ ረስተኸው ነው አይደል ትለዋለች። ዝም ብሎም ሲጎርስ እንዴ ፍቅር ሳታጎርሰኝ እማዬ ፈርተህ ነው አይደል ትለዋለች። ወይ ይቅርታ ምናምን ይላታል። ከዛ እናትሽን እናጉርሳቸው እንዴ ይላታል። አይ ተጫዋች ልጅ ነው እማዬ፣ በጣም ቀልደኛ ነው። ይሄን ቀልዱን ነው እኔም እምወድለት ትላታለች። ምንም ችግር የለውም በጣም ቀለል ያለ ሰው ነው ምናምን ትላታለች። እሷም ምሳቸውን ከበሉ በኋላም ወይዘሮ ባዩሽን ደውላላት ነበረ። ባዩሽ እየመጣች ነው፣ አክስትሽ እየመጣች ነው ልጄ ትላታለች። እንዴ እንዴት እማዬ ምን ልታደርግ ስትላት ልትተዋወቀው ነዋ። ምን ማለት ነው ልጄ እንደዚህ ይባላል ትላታለች። አይ እሷ ዝም ብላ በማያገባት ወሬ ስለምትገባ ብዬ ነው ለዛ ነው ትላለች። አይ ልጄ እንደዚህ አይባልም ትላታለች። ከዛ ምሳውን በልቶ መኝታ ቤቱን ላስጎብኝ መኝታ ቤታችን ብላ ይዘው ገባች። መኝታ ቤት ውስጥ ታስጎበኘው የሸሚዝን ቁልፍ ስትፈታ እንዴ ምን እያደረግሽ ነው ብሎ ደንግጦ ተደነባብሮ ይወጣል። እናትሽ ፊት ቤት ውስጥ ይላታል። ምን ችግር አለው ትላለች ማለት ነው። ወይዘሮ ባዩሽ በጣም እየተሽቀረቀረች ነበረ። መጀመሪያ ላይ ሱቅ ሄዳ ያው ባዩሽ ሜላት ባዩሽን ይቅርታ ጠይቃታለች። እግሯ ስር ተደፍታ ይቅርታ ይቅር በይኝ፣ ይቅርታ አድርጊልኝ፣ እኔ ነኝ ጥፋተኛ፣ ያላንቺ ቤቴ ጨንቆኛል ምናምን ትላታለች። እንዴ እሺ በቃ ተነሽ ይቅርታ አድርጌልሻለሁ ትላታለች። ከዛም ስለ ሁኔታው ስትነግራት ስለ እርግብና ስለ ፍቅረኛዋ ስትነግራት እንዴ ምንድን ነው የምትነግሪኝ? ይሄማ ሊሆን አይችልም በፍጹም እንዴ ነችና ትላለች። እንዴ ባዩሽ ምን አለበት ሴት ናት፣ በዛ ላይ እድሜዋ ደርሷል፣ ምን ችግር አለው ስትላት አይ ይሄ ሊሆን አይችልም ትላለች። ለማንኛውም እሺ ብላ ልትተዋወቀው ስትመጣ ሽቅርቅር ብላ ቀሚሷን ምኗን አድርጋ ሜካፕ የለም እንዴ እያለች ሁሉ ነበረ። ከዛም ተምቹም ሳይተዋወቃት ደህና አመለጠ። እነሱ ሜላት ታስተዋውቃት ነበረ የጠራቻት። ነገር ግን ተምቹ ሲደውልለት ተጣድፎ ወደ ቤት ስለሄደ በቃ መሄድ አለብኝ ወንድሜ ታሟል ብሎ ነው የሄደው። እሷ እርግብን ይዛ ኩሽና ውስጥ ይዛ እያናዘዘቻት ነበረ። ስሚ አንበጣሽንም እደፋልሻለሁ፣ እዚህ ቤት ያስገባውሽ ላላማ ነው። አላማዬን ከግብ ሳላደርስ አሰናክላለሁ ብትይ እገልሻለሁ፣ አንበጣሽንም ድፍት ነው የማደርግልሽ። አክስቴ አሁንስ እኔም እየፈራሁሽ ነው ምናምን ትላታለች። አሁን ምንም እንዳልተፈጠረ ውጪ ውጭና ሂጂ ትላታለች። እና ቤተሰብ የባዩሽ ሁኔታ በጣም ነው የሚያስፈራው። ተምቹንም እንዳታስገድደው የሚያስፈራው። ቤተሰብ like፣ share፣ subscribe አድርጉ። እናመሰግናለን። በቀጣይ እስክንገናኝ